እንደ ወረቀት፣ በረዶ አይነት ነገሮችን መብላት የደም ማነስ ምልክት እንደሆነ ያውቃሉ? ሰላም፣ እንዴት ናችሁ? ዛሬ ደግሞ የደም ማነስ አይነቶች፣ ምክንያቶቹ፣ ምልክቶቹ፣ ምርመራው ምን ይመስላል ስለሚለው እናያለን። የመጀመሪያው iron deficiency anemia ሲሆን ከስሙ እንደምንረዳው በቀይ የደም ሕዋስ ውስጥ ሄሞግሎቢን እንዲመረት የሚያደርገውን iron ወይም ብረት የተባለው ንጥረ ነገር በማነሱ ምክንያት በብዛት የሚታወቅና የሚከሰት የደም ማነስ አይነት ነው። Cause ወይም ደግሞ በምን ምክንያት ይከሰታል የሚለውን ስናይ በተለያዩ ምክንያቶች ከፍተኛ የደም መፍሰስ እንዲሁም የአንጀት መድማት ሲኖር፣ የወር አበባ መብዛትና መዛባት፣ iron የሚገኝባቸውን ምግቦች በበቂ ሁኔታ ባለመመገብ፣ malabsorption ወይም ደግሞ iron በምግብ አለመውሰድ ብቻ ሳይሆን ወስደንም absorb ካልተደረገ የደም ማነስን ያስከትላል። እንዲሁም ከ1 ዓመት በታች ያሉ ህጻናት የእናት ጡት ወተትን በተገቢው መልኩ ካላገኙ፣ በ parasite ወይም ደግሞ በጥገኛ ትሎች ምክንያት፣ ለምሳሌ hookworm የተባለው parasite ደም ስለሚመጥ የደም ማነስን ያስከትላል ማለት ነው። ሌላው signs and symptoms ወይም ደግሞ ምልክቶቹ ምንድን ናቸው? Fatigue ወይም ደግሞ የድካም ስሜት መሰማት። ይህም የሚሆንበት ምክንያት በቂ ኦክሲጅን በሰውነታችን ስለማይዘዋወር ነው። እንዲሁም decrease concentration፣ በድካም ስሜት ምክንያት focus አለማድረግ፣ መፍዘዝ አይነት ስሜቶች ይኖራሉ። ሌላው የማይበሉ ምግቦችን መብላት፣ ልክ እንደ ወረቀት፣ ቆሻሻ ነገሮችን መብላት በሕክምና አጠራሩ pica እንለዋለን። እንዲሁም በረዶን መብላት ወይም ደግሞ pagophagia እንለዋለን። Pallor ማለትም የቆዳ መንጣት ወይም መገርጣት። ይህ የሚሆንበት ምክንያት ደግሞ በ iron እጥረት ምክንያት hemoglobin level ይቀንሳል። Hypochromic እንለዋለን። ደም ቀይ አይሆንም፣ ነጣ ያለ መሆን ማለት ነው። እንዲሁም conjunctival pallor፣ ይህም ማለት አይን ስር የደም ስራችን ነጭ መሆን ነው። Weakness ወይም ደግሞ መድከም፣ መዛል አይነት ስሜት መሰማት and presyncope ወይም ደግሞ syncope፣ ራስን መሳት፣ fainting፣ ራስ ምታት። ይህም የሚሆንበት ምክንያት በቂ ኦክሲጅን ወደ ጭንቅላት ስለማይደርስ ነው። እንዲሁም dyspnea ወይም ደግሞ shortness of breath እንለዋለን፣ የትንፋሽ ማጠር፣ tachycardia፣ የልብ ምት መጨመር፣ ምንም ስራም ሳንሰራ ስፖርትም ሳንሰራ እረፍት ላይም ሆነን የልብ ምታችን በከፍተኛ ሁኔታ መጨመር ማለት ነው። እንዲሁም angina፣ የደረት አካባቢ የህመም ስሜት መሰማት። ይህም የሚሆነው በቂ ኦክሲጅን ወደ ልብ ባለመድረሱ ምክንያት የልብ ህመም ይከሰታል ማለት ነው። ሌላው diagnosis ወይም ምርመራው ምንድን ነው? የደም ምርመራ ነው። CBC ወይም ደግሞ complete blood count የቀይ የደም ሴል፣ የሄሞግሎቢን፣ hematocrit and platelets መጠንን የሚለካልን ነው። እንዲሁም blood smear test ደግሞ በማይክሮስኮፕ size ኣቸውን ቅርጻቸውን እናያለን ማለት ነው። እንዲሁም ferritin level ን፣ ለምሳሌ ferritin ማለት storage form of iron ነው። በምን ያክል iron ሰውነታችን ውስጥ ተከማችቷል የሚለውን በማወቅ ምርመራ ይደረጋል ማለት ነው። Cause ወይም ደግሞ ምክንያት ብለን ካነሳናቸው ነገሮች አንጻር እንዴት መከላከል እንችላለን ስለሚለው እናያለን። Iron ያላቸው ምግቦች መመገብ፣ ለምሳሌ እንደ እንቁላል፣ ጉበት፣ የአሳና የዶሮ ስጋ፣ ወተት፣ ከእጽዋት ደግሞ አተር፣ ባቄላ፣ አኩሪ አተር፣ ጎመን፣ ቀይ ስር፣ ሰላጣና የመሳሰሉ ምግቦችን መመገብ። Iron absorb እንዳያደርጉ የሚያደርጉ ነገሮችን አለማድረግ፣ ለምሳሌ ከምግብ ጋር እኩል እንደ ቡና፣ ሻይ አይነት ትኩስ ነገሮችን አለመውሰድ። የወር አበባ መብዛትና መዛባት ደግሞ ሲኖር የሆርሞን መዛባት ሊሆን ስለሚችል ሐኪም ማማከር፣ እንዲሁም እረፍት ማድረግ፣ ራስን ከ parasite መጠበቅ። ለምሳሌ hookworm በባዶ እግር በምንሄድበት ጊዜ ቆዳን በስቶ በመግባት የሚያጠቃ ስለሆነ በባዶ እግር አለመንቀሳቀስ፣ በተለይ ህፃናትን ጫማ እንዲያደርጉ መቆጣጠር ናቸው። እንዲሁም vitamin C supplement ያላቸውን ምግቦች መመገብ፣ ልክ እንደ ብርቱካን አይነቶች ማለት ነው። እነዚህ ጥቅማቸው ምንድን ነው? Iron በቶሎ absorb እንዲደረግ ስለሚያደርጉ።